የቤተሰብ ስሞች የሚባሉት ሰብአ ቤት ማለት በግዕዝ ቤተሰብ ማለት ነው። ቤተሰብ አንልም፣ በግዕዙ ራሱ ማዟዟር ነው። ሰብአ ቤት የቤት ሰዎች እንደማለት ነው። ያው ቤተሰብ ማለት ነው። አስማት ማለት ደግሞ ስሞች ማለት ነው። አስማተ ሰብአ ቤት ማለት የቤተሰብ ስሞች ማለት ነው። እና አበ እምሔው ቅድመ አያት፣ እምሔው አያት፣ ሔው ወንድ አያት፣ ሔውት ሴት አያት፣ አብ አባት፣ እም እናት፣ እጓል ልጅ፣ ወልድ ወንድ ልጅ፣ ወለት ሴት ልጅ፣ እኅ ወንድም፣ እህት እህት፣ ዱዲት አክስት፣ ዱድ አጎት፣ እኅወ አብ የአባት ወንድም ወይም አጎት ማለት ነው ባጭሩ። እኅወ እም የእናት ወንድም፣ ትውልደ ትውልድ የልጅ ልጅ፣ ወልደ አብ የአባት ልጅ፣ ወልደ እም የእናት ልጅ፣ ወለተ አብ የአባት ሴት ልጅ፣ ወለተ እም የእናት ሴት ልጅ፣ ወልደ እኅ የወንድም ልጅ፣ የወንድም ወንድ ልጅ ማለት ነው። ወለተ እኅ የወንድም ሴት ልጅ፣ ወልደ እህት የእህት ልጅ፣ ወለተ እህት የእህት ሴት ልጅ፣ ወልደ ዱድ የአጎት ልጅ፣ ወልደ ዱዲት የአክስት ልጅ፣ ወለተ ዱድ ያው በሴት ማለት ነው። አበ ክርስትና የክርስትና አባት፣ እመ ክርስትና የክርስትና እናት፣ ወለተ ክርስትና የክርስትና ሴት ልጅ፣ አበ ጥብ የጡት አባት፣ እመ ጥብ የጡት እናት፣ ወልደ ጥብ የጡት ልጅ፣ ወለተ ጥብ የጡት ሴት ልጅ፣ ብእሲ ወንድ ወይም ሰውዬ፣ ብእሲት ሴት ወይም ሴትዮ፣ መሐዝ ወይም ወሬዛ፣ ወሬዝ ሳይሆን ወሬዛ ነው። ወሬዛ ጎረምሳ ማለት ነው። አረጋዊ ማለት ሽማግሌ፣ በእድሜ የገፋ ማለት ነው። ብሉይ ስንል ደግሞ ያው ቀጥታ አሮጌ ብዬ ያስቀመጥኩት እንጂ ሽማግሌ ማለት ነው። ያረጀ ማለት ነው። ያው በእንትንም ሲሆን ደግሞ ያው ታውቃላችሁ ብሉይ ኪዳን መጽሐፉ ስም ማለት ነው። እቤርት ማለት ሽማግሌት ወይም አሮጊት ማለት ነው። እንደዚህ እያለ እነዚህን በመካከል እንዲሸመድዳቸው የተቀመጡ ናቸው። ስለዚህ ስለዚህ በእንተዝ ዮም በዚሁም ክልተ ጊዜነ በእንተ ተውሳከ ግስ ንትሜሃር። በእንተ ተውሳከ ግስ እንዘ ንትሜሃር ተውሳክ ምንት ብሂል ውእቱ ትርጓሜሁ? ተውሳከ ግስ እንዘ ንብል ምንት ብሂል ውእቱ ብሂለነ ንሬኢ በልሳነ ግዕዝ ምንት ውእቱ ተውሳከ ግስ ብሂለነ ንሬኢ በከመ ፈቃደ እግዚአብሔር። ሀንየተ። ኦሆ፣ በእንተዝ ተውሳክ ዘይብል ቃል ወሰከ እምዘይብል ግስ ዘተረክበ ባዕድ ዘር ውእቱ። በእንተ ዘር እንዘ ንትሜሃር በቀዳሚ ዘተደመረ ቦቱ ፊደል ለእመቦ ባዕድ ዘር ይትበሃል ብሂለነ ተምህርነ። እንግዲህ በመጀመሪያ ተጨማሪ ፊደል ይዞ ከዋና ግሱ ውስጥ ካሉ ፊደላት ውጪ ይዞ ከተገኘ ባዕድ ዘር ይባላል ብለናል። ስለዚህ ተውሳክ ማለት ጭማሪ ማለት ነው። ወሰከ ጨመረ ነው። ተውሳክ ሲደመር ግስ ተውሳከ ግስ ይሆናል በአንድ ላይ። ተውሳከ ግስ ማለት የግስ ጭማሪ፣ ከግስ በፊት እየተጨመረ ግሱን የሚያጎላምስ፣ ግሱ የሚገልጸው ድርጊት። እንግዲህ ግስ ማለት ተገብሮተ አሐዱ ነገር ዘይነግረነ ግስ ይትበሃል ብሂለነ ተምህርነ በእንተ ትምህርተ ግስ እንዘ ንትሜሃር። ስለ ግስ ወይም ስለ ግስ በምንማርበት ጊዜ የአንድን ነገር መከናወን መደረግ የሚገልጽልን ምን ይባላል ብለናል? ግስ። ስለዚህ ያ ግስ ድርጊት ከሆነ የሚገልጸው ያ ድርጊት ደግሞ የተከናወነበት ጊዜ ይኖረዋል፣ ሁኔታ ይኖረዋል፣ የተደረገበት ፍጥነት እና ጊዜ እንደዚህ ቦታ ይኖራል። እነዚህን ድርጊቱ የተከናወነበትን ጊዜ፣ ቦታ፣ ሁኔታ፣ ፍጥነት የመሳሰሉትን ነገር ስንገልጽ ተውሳከ ግስ፣ ግሱን አጎላመስን፣ ገለጽን እንላለን ማለት ነው። እንግዲህ እንደምታውቁት ወደፊት እናየዋለን። ቅጽል ስምን ይገልጻል። ተውሳከ ግስ ደግሞ ግስን ይገልጻል። በእንግሊዝኛውም እንደምታውቁት adverbs ነው የሚባሉት እነዚህ አይደል? Adverbs ያው እንግዲህ ይመስለኛል ነው። Add ማለት መጨመር ማለት ነው። Verb ደግሞ ግስ ነው። Adverbs ከ verb ወይም ከግስ የሚጨመሩ፣ ከሱ በፊት ከሱ ጋር እየገቡ ግሱን የሚያጎላምሱ፣ ግልጽ የሚያደርጉ ናቸው። በሌላ ቋንቋ ላይ እንግዲህ እንደምናውቀው adverbs of frequency፣ adverbs of time፣ adverbs of manner፣ adverbs of place እየተባሉ እንደሚባሉት እኛም ደግሞ ዘጊዜ ተውሳከ ግስ የጊዜ ተውሳከ ግስ ማለት ነው። ዘመካን ተውሳከ ግስ የቦታ ተውሳከ ግስ፣ ዘመጠን ተውሳከ ግስ፣ መጠይቃዊ ተውሳከ ግስ፣ እምነ ሳድስ ቅጽል ዘይትረከብ ተውሳከ ግስ እንደዚህ እያልን እናደርጋለን። ያው ሌላ ቋንቋ ላይ የምናውቀውን ወደ ግዕዝ መቀየር ብቻ ነው። ስለዚህ እያንዳንዳቸውን በምሳሌ ለመመልከት ያክል የጊዜ ተውሳከ ግስ አው ዘጊዜ ተውሳከ ግስ እንዘ ንብል ዋህድ ግብር እምአእዜ በከመ ተፈጸመ ዘንከስት ቦቱ ተውሳከ ግስ ዘጊዜ ተውሳከ ግስ ይትበሃል። አንድ ድርጊት ወይም አንድ ስራ መቼ እንደተከናወነ፣ በመቼ ሰዓት እንደተደረገ ወይም እንደሚደረግ፣ መቼም እንደሚደረግ ወደፊት ከሆነ መቼ እንደሚከናወን የምናጎላምስበት የምንገልጽበት ተውሳከ ግስ የጊዜ ተውሳከ ግስ ይባላል። እንግዲህ እነዚህ ከግስ ጋር ነው የሚገኙት፣ ከግስ ጋር ነው። ስለዚህ ለምሳሌ የጊዜ ተውሳከ ግስ ስንል ከግሱ በፊት የምናስገባው ቃል ወይም ተውሳከ ግስ ትላንትን፣ ዛሬን፣ ነገን እነዚህ ጊዜን ሊገልጹ የሚችሉ ቃላትን በሙሉ ተጠቅመን ይሄንን ተውሳከ ግስ መጠቀም እንችላለን ማለት ነው። ለምሳሌ ከዚህ ጋር ተያይዞ የሚጠቅሙን ቃላት ትማልም ማለት ትላንት ማለት ነው። ዮም ማለት ዛሬ ማለት ነው። ጌሰም ማለት ነገ ማለት ነው። ድህረ ጌሰም ማለት ከነገ በኋላ ማለት ነው። ናሁ አሁን፣ ኩለሄ ይሄ እንኳን ያው የድግግሞሽ የሚገልጽ ነው። ዞሮ ጊዜ ነው። ኩለሄ ማለት በትርጉሙ ዞሮ ሁል ጊዜ ማለት ነው። ወትረ ዕለት ዕለት፣ ዓዲ ማለት ገና ማለት ነው። ስለዚህ ለምሳሌ እንበልና አንድ ግስ ታመጣላችሁ ወይም ድርጊት በላ ወይም በላሁ ካልኳችሁ ወይም ጠጣሁ ካልኳችሁ መቼ በቃ ጠጣሁ ወይም ጠጥቻለሁ ካልኳችሁ እንግዲህ የዛሬ 3 ዓመትን ጠጥቻለሁ ብላችሁ ሻይ ጠጣ ስትሉኝ ወይም ውሃ ጠጣ ስትሉኝ አይ ጠጥቻለሁ ብላችሁ እንግዲህ የዛሬ 3 ዓመት ሊሆን ይችላል ሻይ የጠጣሁት። ስለዚህ ትላንት ሊሆን ይችላል፣ ከ3 ቀን በፊት ሊሆን ይችላል፣ ከ1 ሰዓት በፊት ሊሆን ይችላል፣ ከ25 ደቂቃዎች በፊት ሊሆን ይችላል። በቃ ስለዚህ እንደዚህ አይነት ድርጊት የተከናወነበትን ጊዜ ስንገልጽ ድርጊቱ ግልጽ ይሆናል በደንብ። ስለዚህ ግሱ ተጎላመሰ ማለት ነው። ተጎላመሰ ወይም ደግሞ ዝም ብዬ አሁን በደፈናው እመጣለሁ ብላችሁ ና ስትሉ እመጣለሁ ብላችሁ እንግዲህ የዛሬ 10 ዓመት ብመጣም እንዲህ እመጣለሁ ብያል ነበር ብላችሁ እናንተ ራሱ ትረሱታላችሁ። ጊዜው መገለጽ አለበት። ስለዚህ ጌሰም ለእንደዚህ አይነት ወይም ትንቢታዊ ለሆኑ ገና future ወደፊት ለሚከናወኑ ነገሮች ደግሞ ከሆኑ ተውሳከ ግሱ እመጣለሁ መቼም ብዬ ትላንት አልልም። ትላንት እመጣለሁ አይባልም። ትላንት እመጣለሁ ብለህ ነበር ሊሆን ይችላል። ያለፈ ነገር አድርገን የሰው ንግግር አድርገን ትላንት ላይ ሆኖ እመጣለሁ ካለ ይችላል። ግን እመጣለሁ እያልኳችሁ አሁን ትላንት እመጣለሁ ከትላንት ወዲያ እመጣለሁ ማለት አልችልም። አሁን ብዬ እመጣለሁ ማለት እችላለሁ። ከአንድ ሰዓት በኋላ እመጣለሁ ማለት እችላለሁ። ከዓመት በኋላ፣ ነገ፣ ከነገ ወዲያ፣ ረቡዕ ዕለት፣ በሰንበት ዕለት እንደዚህ እያልኩ ለአዲስ ዓመት እያልኩ አሁን ካለንበት ጊዜ ወደፊት ሊጠቀሱ የሚችሉ ጊዜያትን እየጠቀስን ተውሳከ ግሱን ወይም ግሱን መግለጽ ማጎላመስ እንችላለን ማለት ነው። እንደዚህ አይነት ተውሳከ ግስ ዘጊዜ ተውሳከ ግስ ይባላል ማለት ነው። እሺ፣ ለምሳሌ እስኪ ምሳሌ እንስራ። ለምሳሌ በዚህ ጋር ትማልም መጻእኩ ኀበ ማኅደርየ፣ ትላንት ወደ ቤቴ መጣሁ። ትላንት መጣሁ። እንግዲህ መጻእኩ ብላችሁ ዝም ብዬ መጣሁ እኮ፣ ውይ ወደ ቤቴ መጣሁ እኮ ብላችሁ ውይ መቼ ማለታችሁ አይቀርም። ጥያቄ ይፈጥርባችኋል። እንደው በጣም በትክክል እንዲያውቃችሁት ካልሆነ። ስለዚህ እምቅድመ ክልኤቱ ዕለታት ብላችሁ ከ2 ቀን በፊት፣ ትማልም ብላችሁ ትላንት፣ ዮም ዛሬ፣ ዛሬ መጣሁ እኮ ቤቴ ሊሆን ይችላል። ስለዚህ እንደዚህ አይነት የጊዜ ተውሳከ ግስ እናስገባለን ማለት ነው። ትማልም ካልን ያለፈ ነገር መሆን አለበት። እሺ፣ ዮም ካልኩ ደግሞ አሁን እንዳልነው ላለፈም ሊሆን ይችላል፣ ድርጊቱ ለተከናወነ ዮም መጻእኩ ብዬ ዛሬ መጣሁ፣ ወይም ደግሞ በትንቢት ዮም ገና የዛሬው ቀን ካላለቀ ዮም እመጽእ ኀቤከ ብል ወደ አንተ ዛሬ እመጣለሁ እሺ እንደማለት ነው። ስለዚህ ጌሰም ንፌጽም ትምህርተነ ብል ነገ እንጨርሳለን ትምህርታችንን ወይም ትምህርታችንን ነገ እንጨርሳለን። ትምህርታችንን እንጨርሳለን ብላችሁ ማለቁ አይቀርም የሆነ ሰዓት። ግን ጌሰም ካልኳችሁ ወይም በጌሰም ዕለት ካልኩ ነገ ከሆነ ግን ግልጽ አድርጎ ግሱን ገለጥ ነው ማለት ነው። ድርጊቱ የሚከናወንበትን ጊዜ ጠቀስን ማለት ነው። ናሁ አእመርኩ በእንተ ተውሳከ ግስ ብትሉ፣ አሁን አእመርኩ በእንተ ተውሳከ ግስ ብትሉ፣ ስለ ተውሳከ ግስ አወቅሁ ብትሉ መቼ? ትላንት ነው? ከአሁን በፊት ተምረህ ነው ወይስ ምን መቼ ነው ያወቅከው? ናሁ ትላላችሁ። አሁን ጊዜውን ገለጻችሁት። አሁን ነው ያወቅኩት። ስለዚህ እንደዚህ አይነት ተውሳከ ግስ ዘጊዜ ተውሳከ ግስ ይባላል ማለት ነው። ዘጊዜ ተውሳከ ግስ ይባላል ማለት ነው። እሺ፣ ሌላው ዘመካን ተውሳከ ግስ ውእቱ፣ የቦታ ተውሳከ ግስ። አሁንም እንዳልኳችሁ ድርጊት ሲከናወን መቼም ቦታ ይኖረዋል። አደርኩ ካልኩ ማደር ነው፣ አደረ የሚለው ነው ድርጊቱ። ያደረበት ቦታ ይኖራል። ከዚህ ከዚያ እያለም ማለት ነው። ተቀመጥ ካልኩ የሚቀመጥበት እንግዲህ የትም ሊቀመጥ አይችልም፣ ቦታ ላይ ነው። ቦታ ያስፈልጋል። ንበር ካልኩ ከዚህ ከዚያ ማለት አለብኝ፣ ግልጽ አድርጌ መንገር አለብኝ። ስለዚህ እንደዚህ ሲሆን ተውሳከ ግስ የዘመካን ወይም የቦታ ተውሳከ ግስ ይባላል ማለት ነው። ለዚህ የሚጠቅሙን ለምሳሌ ዝየ ካልን በዚህ ከዚህ ማለት እንችላለን። ህየ ካልን ደግሞ በሩቅ፣ በዚያ፣ ከዚያ፣ ወደዚያ ማለት እንችላለን። ለፌ ብንል ደግሞ ወዲያ፣ ወለፌ ብንል ደግሞ ወዲህ፣ ወዲያ ወዲህ፣ ለፌ ወለፌ ብንል ወዲያ ወዲህ ማለት ነው። ወዲያና ወዲህ እንደማለት ነው። ስለዚህ እነዚህን ቃላት ተጠቅመን ተውሳከ ግስ ማድረግ እንችላለን። ዝየ ንበሩ ብላችሁ ወይም ንበሩ ዝየ ብል ድርጊቱ የሚከናወንበት መቀመጥ፣ ተቀመጡ ያልኩበትን ድርጊት የሚከናወንበትንም ቦታ ጭምር ነገርኳችሁ። ከዚህ እያልኩ እያመለከትኩ አስቀምጣለሁ፣ ተቀመጡ እላለሁ ማለት ነው። ለፌ ወለፌ ነጸረ ወይም ነጸረ ለፌ ወለፌ ብል ነጸረ ብላችሁ አየ፣ ወዴት ቦታው ወዴት ነው የተመለከተው? ወዲያና ወዲህ። ለፌ ወለፌ ነጸረ ብንል ወዲያና ወዲህ አየ ማለት እንችላለን። ይወድቁ ኃጥአን ወይም ዘገብሩ ኃጢአተ ይወድቁ ብላችሁ ኃጢአትን የሰሩ ወይም ኃጥአን ይወድቃሉ ብላችሁ የት የት ነው የሚወድቁት? ስለዚህ ህየ እላለሁ፣ ከዚያ ወይም በዚያ ይወድቃሉ እንላለን ማለት ነው። ህየ ይትጋብኡ በትእዛዙ ካረግነው ደግሞ ማላላት ነው። ይትጋብኡ ይሰብሰቡ ካልን ማላላት ነው። በዚያ ይሰበሰባሉ ብለን በካልአይ ከሆነ ደግሞ ይትጋብኡ ብን አጥብቀን በዚያ ይሰበሰባሉ። ይሰበሰባሉ ካልኩ ቦታው ግልጽ አይደለም ማለት እንደዚህ። ስለዚህ ዘመካን ተውሳከ ግስ የሚባለው ይሄ ነው። ሌላው ዘመጠን ተውሳከ ግስ ማለት ደግሞ ያው መጠን ነው። ለምሳሌ በላ ካልኩ በጣም በላ፣ ብዙ በላ፣ እጅግ በላ፣ እንደዚህ ተናገረ እያልን እንደየሁኔታው እንደየሚስማማልን አድርገን መጠን የሚገልጽ ነገር ከሆነ ግሱ ያንን እንጠቀማለን። ለምሳሌ ፈድፋደ ካልን እጅግ፣ ንስቲት ካልን ትንሽ፣ ህዳጥ ያው ጥቂት፣ ጥቀ እጅግ ብዙ ይሆናል። ፈድፋደ ይበልዕ እጅግ ይበላል፣ ብዙ ይበላል እንደማለት ነው። ንስቲት ይአክል ጥቂት ይበቃል። ይሄ በእርግጥ በውስጠ ታዋቂ ቅጽል ይዞ በቂ ይባላል። ንስቲት የሚለው ትንሽ ይበቃል፣ ዝም ብሎ ትንሽ ይበቃል አይባልም። ትንሽ ምን በውስጡ እንጀራ፣ ትንሽ ቃል ሊሆን ይችላል። ትንሽ ቃል ይበቃል፣ ትንሽ መጽሐፍ ይበቃል ልንል እንችላለን። በውስጥ ያንን ማውጣት ይችላል ማለት ነው። ስለዚህ በላዕኩ ብላችሁ በላሁ። ስለዚህ ፈድፋደ በላዕኩ ብዙም በላ፣ ወይም ህዳጠ ተናገርኩ፣ ጥቂት ተናገርኩ፣ እኔ ምን ነገር ቢያበዙ ብዬ ትንሽ ነው የተናገርኩት እንደማለት ነው። ስለዚህ የዚያን ድርጊት መጠኑን የምንገልጽበት ዘመጠን እንላለን። ከሳድስ ቅጽል ወይም እምነ ሳድስ ቅጽል ዘይትረከብ ተውሳከ ግስ፣ ከሳድስ ቅጽል እንግዲህ ወይም ሳድስ ውስጠ ዘ የምንለው እንዴት እንደሚገኝ አይተናል። ሳልስ ውስጠ ዘ እና ሳድስ ውስጠ ዘ ስንል ሳድስ ውስጠ ዘ ማለት በመጨረሻው ሳድስ ሆኖ በውስጡ የ ያለበት ማለት ነው። ቅዱስ፣ ቅሩብ፣ ፍጡን፣ ርሁቅ፣ ህቡእ፣ ክሱት እያለን እንዳልነው ማለት ነው። ስለዚህ ቅሩብ የሚለውን መጨረሻውን ሳድስ ውስጠ ዘውን ሳድሷን ወደ ግዕዝ በመቀየር እንደ ተውሳከ ግስ መጠቀም እንችላለን። ይሰማል ግን አይደል? አንድ ሰው እስኪ ምላሽ ስጠኝ። አላችሁ መቼም እየተሰማ ነው አይደል? አንድ ሰው ብቻ።
ይሰማል።
ሰናይ ሰናይ። ስለዚህ ቅሩበ ህድር፣ በቅርብ እደር፣ ጠዋት እንዳትቸግር በቅርብ እደር ለማለት ህድር ብል ዝም ብዬ እደር በዚህ በቅርብ እያልን አሁን ይሄ የቦታን የሚያሳይ ነው፣ ግን ከሳድስ ውስጠ ዘ የሚገኝ ነው ባጭሩ። ከሳድስ ውስጠ ዘ ላይ ተውሳከ ግሶች እንደዚህ ከግስ ጋር ተጨምረው ግሱን የሚያጎላምሱልን ማግኘት እንችላለን። አሁን ደግሞ የ frequency ወይም የምንድን ነው? አዎ፣ ፍጡነ በልዐ፣ በፍጥነት በላ ልንል እንችላለን። ፍጡነ በልዐ የፍጥነቱን። ስለዚህ በልዐ ብላችሁ ዝም ብዬ በላ ነው። ፍጡነ በልዐ ካልኩ ግን በፍጥነት በላ። ስለዚህ ፍጡን የሚለው አሁን ከሳድስ ውስጠ ዘ ወይም ከሳድስ ቅጽል የተገኘ ተውሳከ ግስ ይሆናል። ህቡአ ሖረ፣ በስውር ሄደ። ሖረ ከምላችሁ ዝም ብዬ እንዴት ሄደ? በስውር በሽሽግ። ክሱተ ተናገርኩ፣ በግልጥ ተናገርኩ እያልኩ ማለት እችላለሁ። ስለዚህ ከሳድስ ቅጽል እንደዚህ ተውሳከ ግስ ማውጣት እንችላለን። ሌላው መጠይቃዊ ተውሳከ ግስ የሚባሉ አሉ፣ ወይም አንቀጽ አጎላማሽ ማለት ነው። እነዚህ ደግሞ ለጥያቄ የሚሆኑ ግን ከግስ ጋር እየገቡ የሚያጎላምሱ ማለት ናቸው። አይቴ፣ ወዴት፣ የት፣ እፎ፣ እንዴት፣ ሚ ማለት ደግሞ ብቻዋን ምንኛ፣ ምን ያህል ማለት ነው። የመደነቅ ነገር። ምንት፣ ምን፣ ማእዜ፣ መቼ፣ እነዚህን ከግስ ጋር እያስገባን ለምሳሌ አይቴ አሐውር እመንፈስከ ብንል ከመንፈስህ ወዴት እሄዳለሁ? እፎ መጻእከ እንዴት መጣህ? የመጣህ መጻእከ ከምል እፎ መጻእከ እንዴት መጣህ? ስለዚህ መጠይቃዊ ጥያቄ እያስነሱ አንቀጹን የሚያጎላምሱ ማለት። ይሴኒ ብል ያምራል ከምል ሚ ይሴኒ ምንኛ ያምራል። ምንት ያበክየኪ ምን ያስለቅስሻል? ምንት ይኄይሰኒ ምን ይሻለኛል? እንደዚህ እያልን መጠይቃዊ ተውሳከ ግስ ወይም ከግስ ጋር እየገቡ በጥያቄ መልክ አንቀጽን የሚያጎላምሱ ናቸው ማለት ነው። ስለዚህ ሌላም ላይ አሁን አማርኛ ላይ ሊሆን ይችላል፣ እንግሊዘኛ ላይ የምታውቁትን እንዳልኳችሁ adverb of time ተብለው adverb of manner፣ adverb of frequency፣ place፣ time የመሳሰሉትን በቃ መጠቀም ነው። እዚህ ጋር yesterday ብሎ ለ adverb of time ካረገ እኛም ዘጊዜ ተውሳከ ግስ ብለን ትማልም ብለን መጠቀም እያዞርን ማለት ነው። ስለዚህ ሌላ ቋንቋም ላይ የምናውቀው የቋንቋ ሕግን ያው ቋንቋውን በቋንቋ ቀይረን ብቻ መጠቀም እንችላለን ማለት ነው። ስለዚህ ተውሳከ ግስ ባጭሩ ጽንሰ ሀሳቡ ከግስ ጋር እየገባ ወይም በግሶች ላይ እየተጨመረ ግሱ የሚገልጸውን ድርጊት፣ ግስ ድርጊትን ይገልጻል። በላ ካል መብላትን የሚገልጽ ነው። ስለዚህ በላ ስንል አሁን የሚበላበት ቦታ አለ፣ የሚበላበት ፍጥነት አለ፣ የሚበላበት ወይም የበላበት ሰዓት አለ፣ የሚበላበት ሁኔታ አለ። ስለዚህ እነዚህን ነገሮች የሚነግረን የሚያጎላምስልን ነው ተውሳከ ግስ ማለት። ስሙም ተውሳክ ማለት ጭማሪ፣ ወሰከ ጨመረ ከሚል የተገኘ መሆኑን ወይም adverb የምንለው ማለት ነው። ስለዚህ በአማርኛውም ያው ተውሳከ ግስ በሚለው ነው የምንጠቀመው። ዋናው ግን ቃሉ የግዕዝ ቃል ነው ማለት ነው። ስለዚህ ይህን መረዳት አለባችሁ። በግዕዝም ላይ እሱ እንዳለ እንድትረዱ ማለት ነው። አሁንም እንደዚሁ እዚሁ ቋንቋ ሌሎች ቋንቋዎች ላይ እንደምታውቁት አሁን በደንብ የምታውቁት ቅጽል ደግሞ በእኛ እንግዲህ ቅጽል ያው ቅጽል ነው። ቅጽል ማለት ተቀጸለ ማለት ተቀዳጀ ማለት ነው። ስለዚህ ቅጽል ማለት ደግሞ ያው ጌጥ፣ ጭማሪ በደንብ በቃ አሁን እንግዲህ አክሊል ያደረገ አሁን ንጉስ ከሌሎች ሰዎች ዝም ብሎ ቁጭ ቢል፣ normal ሌሎች ሰዎች እንደለበሱት ለብሶ ቁጭ ቢል ያው ራሱም ሰው ነው። በቃ ሰው ስለሆነ ከሌሎቹ ለይተን ልናየው አንችልም። እንደ አንድ ተራ ሰው ልናየው እንችላለን። ንጉስነቱን ግን አክሊል አድርጎ የንግስና ካባ ለብሶ እንደዚህ ብሎ ቁጭ ሲል ያው ሰው ሆኖ ልክ ከሌሎች ሰዎች የተለየ ሰው ሳይሆን ግን በዚያ እሱን ሊገልጽ የሚችል ነገር ከላዩ ላይ ስላደረገ ንጉስነቱን እናውቃለን ማለት ነው። ስለዚህ ቅጽል ማለት ተቀጸለ ማለት ተቀዳጀ ከሚል የመጣ ነው። ቅጽል ብሂል ከሳቴ ስም እምቅድመ ስም እንዘ ይበውእ ስመ ዘይከስት ክፍለ ቃል ቅጽል ይትበሃል። ስለዚህ ከስም በፊት እየገባ ወይም ከስም ጋር እየገባ የስምን አይነት፣ ቁጥር፣ ጾታ፣ ወገን እንደዚህ አይነት ነገሮችን መልኩን፣ ባህሪውን ያው እንደምታውቁት እነሱን የሚገልጽልን ቅጽል ይባላል። በግዕዝም እሱ አለ በቃ ቅጽል። ስለዚህ ይሄ ደግሞ ከስም ጋር ነው። ተውሳከ ግስ አሁንም መግለጽ ነው፣ ግን ማጎላመስ ነው። የሚገልጸው ግን ምንድን ነው? ተውሳከ ግስ ግስን ነው የሚገልጸው። ግሱ የሚገልጸውን ድርጊት መቼ፣ እንዴት፣ የት እንደተከናወነ መግለጽ ነው። ይሄኛው ደግሞ ስምን ነው። ስም ማለት እንግዲህ እንዳየነው ስም አንድ ነገር የሚጠራበት ነው ብለናል። ያ መጠሪያ ያለው አካል እንግዲህ ምን ይኖረዋል? መልክ ይኖረዋል። ቀይ፣ ጥቁር፣ ነጭ፣ ቢጫ እያልን ሊሆን ይችላል። ባህሪ ይኖረዋል። ደግ ሊሆን ይችላል፣ ክፉ ሊሆን ይችላል። ግብር ወይም ስራ ይኖረዋል። ካህን ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ሯጭ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ገበሬ ሊሆን ይችላል፣ መምህር ሊሆን ይችላል፣ ዶክተር፣ ሐኪም ሊሆን ይችላል። ስራ ይኖረዋል። ስራውን መሰረት አድርገን ገላጭ ወይም ቅጽል ልንሰጠው እንችላለን። እንደዚሁም ደግሞ ቁጥር ይኖረዋል ያ ስም። ለምሳሌ በግ ካልን ወይም በጎች ካልን በጎች መጡ ካልኩ 1 ሚሊየን በጎች የሉም እንጂ ያው አንድ ወይም 10 በጎች መጡ ብልና ሁለት በጎች መጡ ብል ያው እንግዲህ 2 እና 10፣ 2 እና 20ም በጎች መጡ ይባላል። ስለዚህ ቁጥራቸውን እገልጻለሁ ማለት ነው። እንደዚህ እንደዚህ ነገሮች ስሞችን፣ የስሞችን ቁጥር፣ ባህሪ፣ መጠን የመሳሰሉትን የምንገልጽበት ደግሞ ቅጽል ይባላል። ስምን የምንገልጽበት የቅድሙ ተውሳከ ግስ ግስን ማለት ነው። ስለዚህ ይሄን ልዩነት መያዝ ነው። ስለዚህ የመጠን ቅጽል፣ የአይነት ቅጽል፣ የግብር ቅጽል፣ የቁጥር ቅጽል፣ የጊዜ ገላጭ ቅጽል፣ የርቀት ገላጭ ቅጽል፣ የኩነት ቅጽል፣ የጾታ ቅጽል፣ የአመልካች ቅጽል፣ የወገን ቅጽል የተባሉ እና ደግሞ እነዚህ ቅጽል ባጭሩ ወይም ቅጽል በግዕዝ ቋንቋ ላይ በጣም ብዙ በተለይ ገቢር ተገብሮ ላይ ብዙ የራሱ እንትን አለው። ማለት ውስጠዘና ግልጸዘ የሚባሉ ደግሞ እንደዚሁ በቅጽልነት የሚያገለግሉ አሉ። ውስጠዘ የሚባሉት ውስጠዘ ያልናቸው ሳድስ ውስጠዘ እና ሳልስ ውስጠዘ ናቸው ብለናል። ግልጸዘ የሚባሉት ደግሞ ዘ እንተለ የ ማለት የሚችሉት ብለናል። እነዚህ ለብቻቸው ቅጽል አሉ። ስለዚህ ይሄኛው ደግሞ የሆነ ስም ይኖራል። ከዚያ ስም በፊት ስሙ ገቢር ከሆነ ወይም የገቢር ስራ የተሳቢነት ስራ ከሰራ ቅጽሉም ገቢር መሆን አለበት እያልን ገቢር ተገብሮ ላይ ስንማር ነበር። ስለዚህ አሁን ለምሳሌ የመጠን ቅጽል የሚለውን ብንመለከት መጠን ምን ሊሆን ይችላል? የአንድ ስም መጠን። አሁን ስም ስንል እንግዲህ ጥቅል ነገር ነው። ስም እንጥራ። ለምሳሌ ሰው ካልን፣ ልጅ ካልን መጠን ይኖራል። ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ አጭር ሊሆን ይችላል፣ ረጅም ሊሆን ይችላል። ስለዚህ አብይ፣ አበይት፣ ሐጺር፣ ነዊህ እያለ እነዚህ እነዚህ መጠንን የሚገልጹ ቅጽሎች ናቸው ማለት ነው። ዐቢይ እብን ወድቀ ብነ ብንል፣ እብን ወድቀ ብነ ብንል ድንጋይ ወደቀብን ውይ ላያችን ላይ ብንል፣ ይችን የምታክል ድንጋይ ሆና ወደቀችብን ብንልና ዐቢይ ብለን ትልቅ ድንጋይ ወደቀብን ብንል ይለያያል። ስለዚህ የዚያን ድንጋይ አሁን እብን የሚለው ስም ነው። የስሙን መጠን አሁን መግለጽ እንችላለን ማለት ነው። እንደዚህ ስናደርግ የዚያን ስም መጠን ስንገልጽ ቅጽል ሆነ ይባላል። ያ የገለጽንበት መጠኑን የገለጽንበት ቃል ሙያው በግዕዝ ቋንቋ ሙያ፣ ሁሉም ቃላት የየራሳቸው ወይ ባለቤት ወይ ተሳቢ ወይ አገባብ እንደዚህ እየሆኑ ነው የሚመጡት። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስምን እየገለጹ የሚመጡ ቃላት ቅጽሎች ይባላሉ ማለት ነው። ስለዚህ ዐቢይ እብን ወድቀ ብነ ብንል ዐቢይ የሚለው ምንድን ነው ሙያው ብትባሉ ቅጽል ነው። ቅጽልነቱ ወደ ማን ነው? ማንን ነው የሚገልጸው? ለማን ነው የተቀጸለው ብትባሉ እብን ለሚለው ድንጋይ፣ ምክንያቱም ትልቅ ያልነው ድንጋዩ ስለሆነ፣ እብን የሚለውስ ወድቀ ያልነው ወደቀ ያልነው እሱን ስለሆነ የወድቀ ባለቤት ነው። ወድቀ ለሚለው ባለቤት ነው እንላለን። ወድቀ የሚለውስ ማሰሪያ አንቀጽ ነው እንላለን። ስለዚህ ከዚያ ደግሞ በአገባብ እንላለን። ነ ከነዝርዝሩ የአገባብ ባለቤት እያለን እንሄዳለን ማለት ነው። ሐጺር ብንልም ሐጺር ሰብእ መጽአ ብንል አጭር ሰው መጣ እንላለን። በተቃራኒው ረጅም ሰው ከመጣ ያንን ሰው ደግሞ ሰብእ መጽአ ብለን ዝም ብለን ሰው መጣ ከምንል አጭር ረጅም እያለን እንገልጻለን መጠኑን። ነዊኅ ሰብእ ሖረ፣ ረጅም ሰው ሄደ እያልን መናገር እንችላለን ማለት ነው። የአይነት ቅጽል ደግሞ ይሄ እንግዲህ የመልክ color የምንገልጽበት ነው። ቀይሕ ልንል እንችላለን። ቀይ፣ ጸሊም ልንል እንችላለን። ጠይም ወይም ጥቁር እንደማለት ነው። ሠናይ ያማረ፣ ለሴቷ ደግሞ ሠናይት ያማረች፣ ጸዓዳ ነጭ እያልን መጠቀም እንችላለን። ስለዚህ ቀይሕ ልብስ፣ ቀይሕ ልብስ ብየ ወይም ቀይሕ መልበስ ብየ ብል ቀይ ልብስ አለኝ፣ ልብስ አለኝ ብላችሁ ከዚያ color ኡን ማወቅ ልትፈልጉ ትችላላችሁ። መግለጽ፣ color ኡን መግለጽ ከፈለኩ ደግሞ በቅጽል ቀይሕ ብዬ አስገባለታለሁ ቅጽል። ስለዚህ ቀይሕ ምንድነው ሙያው ብትባሉ በግዕዝ ቋንቋ ውስጥ በዚህ አረፍተ ነገር ውስጥ ምን ስራ ነው የሰራው ብትባሉ የቅጽልነት ስራ። ወደ ማን ነው የተቀጸለው ብትባሉ ወደ መልበስ ወይም ወደ ልብስ ትላላችሁ ማለት ነው። እንደዚሁም ጸሊም፣ ሠናይት፣ ጸዓዳ፣ ጸዓዳ ልብሰ አፈቅር ብል ነጭ ልብስን እወዳለሁ እንላለን ማለት ነው። አሁን በጊዜ ስርዓተ ቁርባን ጸዓዳ ልብሰ ንለብስ ወይም ንትሞጣሕ ብንል በቁርባን ጊዜ ነጭ ልብስን እንወዳለን ወይም እንለብሳለን እንላለን ማለት ነው። ስለዚህ ልብስ እንለብሳለን ብንል ምን አይነት? ነጭ፣ ነጭን ልብስ እንላለን ማለት ነው። ስለዚህ የዚያን ነገር ጸዓዳ በግዐ አጥረይኩ ብል ነጭ በግ ገዛሁ፣ በግ ገዛሁ ከምላችሁ ምን አይነት ጥቁር ነው ነጭ ነው ምንድን ነው ብባል ጸዓዳ ካልኩ ቀለሙን የበለጠ ስለዚያ ስም በገለጽን ቁጥር ግልጽ ይሆናል ማለት ነው። ግልጽ ይሆናል። ባህሪው፣ መልኩ፣ መጠኑ ግልጽ እየሆነ ይሄዳል ማለት ነው። ስለዚህ የአይነት ቅጽል ብለነው እንደዚህ ነው ማለት ነው። ሌላው የግብር ቅጽል ነው። የግብር ቅጽል ቅድም እንዳልኳችሁ ግብር ማለት ስራ ማለት ነው። ስለዚህ አንድ ስም ስራ ይኖረዋል፣ ስራ ይኖረዋል። ቅድም እንዳልኩት ነቢይ ሊሆን ይችላል። ነቢይ ዳዊት ተነበየ ብል ዳዊት ተነበየ ብላችሁ ማንኛው ዳዊት? ነቢይ ወይም ተንባይ ትንቢትን የሚናገር የሆነ። ንጉሥ ሰሎሞን ሐነጸ መቅደሰ ብል፣ ሰሎሞን ሐነጸ ብል ማንኛው ሰሎሞን? ንጉሥ፣ ስራውን ገለጽኩት፣ ንግስናውን ማለት ነው። ስለዚህ ይሄ ቅጽል ይባላል። በቃ ያ ሰው ያለውን ባህሪ፣ ቀለም፣ ስራ ቀድመን እየገለጽን ስናደርግ ቅጽል ይባላል። እነዚህ ቃላት ቅጽል ይባላሉ። ካህን ዘካርያስ ቀደሰ አምላከ ብንል ካህን የሆነ ዘካርያስ አምላክን አመሰገነ። እኩይ ሰብእ ይቀትል ሰብአ፣ ክፉ ሰው ሰውን ይገድላል። ስለዚህ ሰብእ ይቀትል ሰብአ ከምል ሰው ሰውን ይገድላል ከምል ምን አይነት ሰው ነው የሚገድለው? ገዳዩ ምን አይነት ሰው ነው? ስለዚህ ስራውን ያው ክፋት ነው ስራው ማለት ነው። እኩይ እንደዛ እያለን እንላለን። የቁጥር ቅጽል ደግሞ ሰለስቱ፣ ኀምስ፣ አሐቲ፣ ክልኤቲ እያለን አሐዱ፣ ክልኤቱ እያለን ማለት እንችላለን። ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ ብለን ምን እንላለን? ወመንፈስ ቅዱስ ብለን ቀጥሎ ምንድን ነው የምንለው? በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ።
አሐዱ
አምላክ አይደለ? አሐዱ ምን?
አምላክ።
አምላክ። አሁን አምላክ ምንድን ነው? ስም ነው። አምላክ ስም ነው። ይሄን ስም አሁን ምኑን ገለጽነው ማለት ነው? በቅጽል ቁጥሩን። መሐሪ ስንል ባህሪውን፣ ወይም መሐሪነቱን፣ ይቅርታ ይቅር ባይነቱን። ስለዚህ እንደዚህ እንደዚህ ነገሮች ቅጽል ናቸው ማለት ነው። አሐዱ አምላክ ወነአምን እንልና በአሐቲ ጥምቀት እንላለን። ወነአምን በጥምቀት ማለት እንችላለን። በጥምቀት እናምናለን ማለት እንችላለን። ግን በአሐቲ ስንል በአንዲት፣ የጥምቀትን አንዲትነት ቁጥሯን ማለት ነው። ስለዚህ ቅጽል ባለው ለዚህ ነው። በአሐዱ አምላክ ስንልም እንደዚህ ለምሳሌ ሰለስቱ አሃው ይትፋቀሩ ብንል ሶስት ወንድማማቾች ወይም ወንድሞች ይዋደዳሉ ማለት እንችላለን። አዎ፣ ስለዚህ ገንዘብ ሊሆን ይችላል፣ የተለያዩ ነገሮችን፣ እንስሳትን፣ ሰዎችን፣ ስም ያለውን ነገር ሁሉ ብዛቱን ወይም ቁጥሩን ስንገልጽ ቅጽል ይባላል። የምን ቅጽል ብንባል የቁጥር ቅጽል ይባላል ማለት ነው። የቁጥር ቅጽል ግን እዚህ ጋር ያው እንግዲህ እንዳልነው ገቢር ተገብሮ ላይ እንደተማርነው ቅጽል ላይ መጠንቀቅ ያለብን ስሙ ወደ ገቢር ግስ ከሆነ የሄደው ወይም የገቢር ስራ ከሆነ የሰራው ቅጽሉም ገቢር መሆን አለበት። ያ ማለት ለምሳሌ አሐዱ አምላክ ፈጠረነ ካልን አንድ አምላክ ፈጠረን፣ ጥሩ ነው። ፈጠረነ የሚለው ተገብሮ ግስ ነው። አምላክ የሚለውም የፈጠረነ ባለቤት ነው። ስለዚህ በተገብሮ ነው ቅጽል የገባለት አሐዱ ብሎ። ነገር ግን አንድ አምላክን ስሙ ማለት ከሆነ የፈለጉት ስምዑ የሚለው ገቢር ግስ ነው። ስለዚህ አምላከ ነው እንጂ አምላክ ስምዑ አይባልም። አምላክ ስሙ አይባልም። አምላክን መባል ስላለ ስለዚህ አሐደ አምላከ ስምዑ እንላለን። ከኋላ ጀምሮ ከቅጽሉ ጀምሮ ገቢር መሆን አለበት ማለት ነው። እንደዚሁ ደግሞ ጊዜን የጊዜ ገላጭ ቅጽል እንግዲህ ውእተ አሚረ ብለን ያን ጊዜ ማለት እንችላለን። ያን ጊዜ ስንል አሚረ ብለን ጊዜ መቼ፣ ያን ጊዜ ጊዜውን የምንገልጽበት ማለት ነው። ስለዚህ ይሄ በእርግጥ አመላካች ውእተ የሚለው ያን የሚለው ወደ አመልካች ቅጽል ወደሚባለው ይሄዳል። ዞሮ ጊዜን ማለት ነው። የርቀት ገላጭ ቅጽል የምንለው ደግሞ ያው ይሄም እንደዚሁ ዞሮ ቅጽሉነት ነው። ርሁቅ መካን ልንል እንችላለን። ቅሩብ መካን፣ ቅሩብ ብሔር፣ ማዕከላዊ ፍኖት እንደዚህ እያልን የርቀቱን ቅርብ፣ ሩቅ፣ መካከለኛ እንደዚህ የሚሉትን ቅጽል እያደረግን በሚያስፈልገንና ሊሄድልን በሚችል መልክ ርቀቱን በቅጽልነት መጠቀም እንችላለን። የኩነት ቅጽል የሁኔታ ነው። ግሩም ሊሆን ይችላል፣ የሚያስፈራ፣ መንክር የሚያስደንቅ፣ ድንቅ፣ ንጹህ የነጻ። አዎ፣ ግሩም እግዚአብሔር የሚያስፈራ የሆነ ወይም ግርማ ያለው የሆነ እግዚአብሔር። አዎ፣ ንጹህ ልብ ኢይትረከብ፣ ንጹህ ልብ አይገኝም ማለት ብፈልግ አሁን ልብ አይገኝም ካልኩ ልቡን ምን አይነት ልብ ነው የማይገኝ? ንጹህ ነው ወይስ ንጹህ ያልሆነ? ምንድን ነው የማይገኝ? ንጹህ የሆነ ካልኩኝ ንጹህ ልብ እላለሁ። ስለዚህ እንደዚህ እያልን መግለጽ እንችላለን። የጾታም እንደዚሁ ያው የጾታ ሲባል ደግሞ እንግዲህ የወንዱን ለወንድ የሴቱን ለሴት መጠቀም እንዳለብን ቅዱስ ብለን አርሴማ አንልም መቼም። ቅዱስ አርሴማ፣ ቅዱስ ብእሲት አይባልም። ቅድስት ኢየሉጣ ነው እንጂ ቅዱስ ቂርቆስ፣ ስቡህ እግዚአብሔር፣ ስብሕት ማርያም፣ ክቡር ሰብ፣ ክብርት እም የተከበረች እናት እያልን የሴቱን ለሴት የወንዱን ለወንድ መስጠት እንዳለብን ለማሳየት ነው የጾታ ቅጽል። ቅድም እንዳልነው የአመልካችነት ቅጽል ደግሞ ወይም አስተአማሪ ቅጽል የሚባለው ደግሞ ዝ ስንል ይህ፣ ዝ ብእሲ ይበኪ ብል ይህ ሰውዬ ያለቅሳል ማለት ነው። ዝንቱ ወልድ ብልም ይህ ልጅ ነው። ዛ ዛቲ፣ እሉ እላ እያልን አመልካች አመልካች ማለት ነው። ሌላ ወገን ቅጽል፣ ወገን ቅጽል ማለት ደግሞ እንግዲህ በግዕዝ ቋንቋ ወገን ማለት ምን ልበላችሁ ከየት ወገን እንደሆነ የምንገልጽበት ከምድር ከሰማይ ኢትዮጵያ ሌላ ከሀገር ደረጃ ስናይ ብሔር እንደዚህ እያለን ማለት ነው። ስለዚህ ለወንዱ ዊ እንጨምራለን፣ ለሴቷ ዊት። ለወንዶቹ ብዙ ወንዶች ከሆኑ ው ሳድስ እናደርግና ያን ውያን፣ ለሴቶች ሲሆን ደግሞ ውያን። ስለዚህ ይሄንን ደግሞ እንደ ቅጽል እንጠቀመዋለን። ኢትዮጵያዊ ብእሲ የአምር ልሳነ ግዕዝ ብንል ኢትዮጵያዊ ሰው የግዕዝ ቋንቋን ያውቃል። ኢትዮጵያዊት እም ታበዝህ ወይም ታፈደፍድ ጸሎተ፣ ኢትዮጵያዊት የኢትዮጵያ ወገን የሆነች እናት ጸሎትን ታበዛለች፣ ታዘወትራለች እንደማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች የወገን ቅጽል ይባላሉ ማለት ነው። ኢትዮጵያዊ ረዋጺ ተሰርገወ ወርቀ ብንል ታምራት ቶላ ነው ማን ነው? ኢትዮጵያዊ ታምራት ማለት እንችላለን ቀጥታ። ወይም ኢትዮጵያዊ ረዋጺ የኢትዮጵያ ወገን የሆነ ሯጭ ወርቅን ተሸለመ፣ ተሰርገወ እንደዚህ እያልን ማለት እንችላለን። ኢትዮጵያዊት ማነበረች ትዕግስት ተሰርገወት ብሩረ ነው፣ ብር ነው ነሐስ ነው ብቻ እንደዛ ነገሩ ብሩረ ሚሊዮንም ስንት ሚሊዮን እንደው እንጃ። አዎ ኢትዮጵያዊ መምህረ ረዋጽያን ኢተወክፈ ንዋየ ብንል አሁን ዝንቱ ጽርፈት ውእቱ ይቤ ብንል ይሄ ለእኔ ስድብ ነው አለ ማለት ነው። ስለዚህ እንዳይሰማን live ላይ እዚህ ውስጥ የለም መቼም ግዕዝ ሊማር ከመጣ ብዬ ነው። ከሀገር ውጭ ብዙ ጊዜ ስለሚሄድ የሀገራችሁ ቋንቋ ምንድን ነው ሲባል መቼም ጥሩ ነው። እንደ እውነት እኔ አሁን ሯጮች ምኖች የሀገራቸውን ፊደላት የሀገራቸውን ቁጥሮች በአደባባይ ቢያስተዋውቁ የዚህ ሀገር ነን ቢሉ ያው ብዙ ነገሮቻችን እያጣን ሄድንና ነው እንጂ ጥሩ ነው። ለማንኛውም ስለዚህ እንደዚህ እያለን ወገን ቅጽል ኢትዮጵያውያን አርድእት የኢትዮጵያ ተማሪዎች ይትሌለዩ ብል ይለያሉ። የኢትዮጵያ ተማሪዎች ይለያሉ። ለምን? እንግዲህ እሱን ለምን እንደተለዩ ያው የተለያዩ መግለጫዎች መስጠት ይቻላል። ስለዚህ እንደዚህ እያለን ወገን ቅጽል መጠቀም እንችላለን ማለት ነው። እስከዚህ ድረስ ይበቃናል። እንግዲህ አንጋረ ምሳሌ ማለት ምሳሌ አነጋገሮች ማለት ነው። እነሱን በቀጣይ ክፍለ ጊዜ የምንመለከት ይሆናል። ልክ እንደተለመደው ከኋላ ከአሁን በፊት ካየናቸው ክፍለ ጊዜ ስለምን ከልሰን እንዳቆምን እንጃ። መራሕያንን አይተናል ይመስለኛል። ከሱ ቀጥሎ ያለውን ደግሞ ነካ ነካ እናደርጋለን ባለን ጊዜ። ከዚያ በፊት ጥያቄ የፈጠረባችሁ ነገር ካለ ጠይቁ።
መራሕያን አላየንም።
አላየንም መራሕያን? እሺ ያየን መስሎኝ ነው ዶክተር፣ ቀርተን ነው። እሺ መራሕያንን ካልከለስን እሱን እናያለን። በጣም ጥሩ። ከዚያ በፊት ዛሬው ላይ ጥያቄ ካላችሁ ተውሳከ ግስና ቅጽል። እኔ እንግዲህ ወደ አንድ ሰዓት ያክል አውርቻለሁ። ለእናንተ ደግሞ ይህችን ሽርፍራፊ ሰዓት ሲሰጣችሁ ዝም ካላችሁ ያው ጥያቄ የለንም ወደሚለው ልረዳውና አሁንም እንትኔን ልቀጥል መናገሬ። እሺ ስለዚህ አንድ እንትን እንከልስ መራሕያንን እንግዲህ ዘግይተው የሚመጡ ካሉ እንደ ክለሳም እንዲሆንላቸው። እሺ እንግዲህ ወደ ኋላ ፊደላትን፣ ቁጥሮች እንደዚህ የመሳሰሉትን እየአስታወስን ነበር። አሁን ደግሞ መራሕያን። መራሕያን እንግዲህ በጣም በእውነት በግዕዝ ቋንቋም በአማርኛም ላይ በእንግሊዘኛም ላይ በጣም ሌሎችን ቋንቋዎችም እኔ ባላውቃቸውም አስፈላጊ ነገሮች ናቸው። መራሕያን ወይም pronouns የሚባሉት ናቸው አይደለ? Pronouns፣ አዎ pronouns።
ስለዚህ መራሕያን ከቃሉ ትርጉም ጀምረን ነበር ያየነው። መራሕያን ማለት መርሃ ከሚል ግስ እንደመጣ በሐመሩ ሐ እንጽፋለን። መርሃ ማለት መራ ማለት ነው። መራ መራ። ከዚህ ውስጥ መራሂ የሚል ቀተለ ብለን ቀታሊ፣ ጸሐፈ ብለን ጸሐፊ፣ መሐረ ብለን መሐሪ እንደምንለው መርሃ ብለን መራሂ እንላለን። መራሂ ምን ይባላል? ይሄ ስሙ ምንድን ነው? መራሂ የሚለው ቃል የሚነግረኝ?
ልሞክር መምህር።
እሺ እህታችን።
ሳልስ ውስጠ ዘ።
ሳልስ ውስጠ ዘ። በጣም ጥሩ። ዶክተርም እየተናገርክ ነበር መሰለኝ። ጥሩ። ስለዚህ ሳልስ ውስጠ ዘ ለምን አለ? መጨረሻው ሳልስ ነው። ከሱ በፊት ያለው ራብዕ ነው ማለት ነው። ስለዚህ በዚህ አይነት አደራደር የሚገኙ ሳልስ ውስጠ ዘ ይባላሉ። ሳልስ መባላቸው በመጨረሻው ፊደል፣ ውስጠ ዘ መባላቸው ደግሞ በውስጣቸው የ ያላቸው የሚመራ ማለት ነው። መራሂ መሪ ወይም የሚመራ የ ስለሚያመጣ ማለት ነው። የ ሳይኖር። እሺ። ከዚያ ይሄ መራሂ የሚለውን ስናበዛው ደግሞ ዘማሪ ብለን ዘማሪያን፣ ሰባኪ ብለን ሰባክያን እንደምንለው መራሂ ብለን መራህያን መራህያን እንላለን ማለት ነው። መራህያን። ስለዚህ መራህያን ቃሉ ከየት ተገኘ ብትባሉ መርሃ ከሚል ግስ ላይ ነው የተገኘው። ትርጉሙም መሪ፣ መራ ከሚለው ላይ መጥቶ መሪ፣ መሪዎች ብሎ ሲበዛ በብዙ ነው። ሳልስ ውስጠ ዘ ሆኖ በብዙ ነው ትላላችሁ። መራሕያን የተባሉት እንግዲህ ሰዋስውን የግዕዝ ቋንቋ ሰዋስውን ስለሚመሩ በግዕዝ ቋንቋ ውስጥ ብዙ በእነሱ መሪነት አረፍተ ነገር ስለምንሰራ ያለነሱ እንግዲህ የግዕዝ ቋንቋን መረዳት ስለማንችል ማለት ነው። ስለዚህ መራሕያን ስንት ናቸው ብትባሉ መራሕያን 10ቱ ውእቶሙ ወይም ኍልቆሙ ለመራሕያን 10ቱ ውእቱ፣ ቁጥራቸው 10 ነው ወይም ብዛታቸው 10 ናቸው እንላለን። ማን ማን ናቸው ስንባል ደግሞ ያው ታውቁታላችሁ። አነባበባቸው ላይ ሁለቱ ብቻ አንትን እና ውእቶን ውእቶን፣ እነዚህ ሁለቱ ብቻ ምን አይሉም፣ አይነሱም። ሌሎቹ ግን የሚነሱ ናቸው። አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ ውእቱ፣ ውእቶሙ፣ ይእቲ። አሁን የጠራኋቸው ስምንቱ ይነሳሉ። ከዚያ ውጭ ግን አንትን የቅርቦቹ እናንተ ለማለት ሴቶች፣ እነሱ ለማለትም ሴቶችም ውእቶን፣ እነዚህ ሁለቱ ብቻ አይነሱም። ተነሽ ተጣይ ሰያፍ ወዳቂ የሚሉትን እንደማወቃችን ማንኛው ይነሳል ማንኛው አይነሳም የሚለውንም ማወቅ ስላለብን ማለት ነው። ስለዚህ ሁለቱ ብቻ አይነሱም ማለት ነው። ከዚያ ውጪ መራሕያንን እንግዲህ 10 ናቸው። እነዚህ መያዝ ያስፈልጋል። እነዚህ በተለያየ አከፋፈል ይከፈላሉ። በጾታ፣ በቁጥር፣ በመደብ እንከፋፍላቸዋለን ብለናል። በጾታ ስንከፍል ለተባዕታይ ለአንስታይ፣ ለተባዕታይ ለአንስታይ፣ ለተባዕታይ ስንል ለወንድ ጾታ፣ ለአንስታይ ለሴት ጾታ። ለተባዕታይ ብቻ የሚያገለግሉ ያው አንተ፣ አንትሙ፣ ውእቱ፣ ውእቶሙ እነዚህ አራቱ። ለሴት ጾታ ደግሞ አንቲ፣ አንትን፣ ይእቲ፣ ውእቶን፣ እሷ፣ እነሱ፣ አንቺ፣ እናንተ የሚሉት የሴቶች ናቸው። ለሁለቱም ለተባዕታይ ለአንስታይ ጾታ ዘይከውኑ ወይም ዘይበቁዑ መራሕያን አነ ወንሕነ ውእቶሙ ብለናል። አነና ንሕነ ግን ወንድም ተነስቶ እኔ ማለት ይችላል፣ ሴቷም ትችላለች፣ ወንዶችም ይችላሉ፣ ሴቶችም ይችላሉ። ስለዚህ አነ ንሕነ የሚሉት ለወንድም ለሴትም ጾታ የሚሆኑ ናቸው ብለናል ማለት ነው። በጾታ ስንከፍል። ሌላው ግን ሴቶችና ወንዶች ያሉበት ቦታ ላይ ብንጠቀም ግን የማንኞቹን እንጠቀማለን ብንል የወንዶችን እንጠቀማለን። አምስት ሴቶች አምስት ወንዶች ባሉበት አንትሙ ነው ወይስ አንትን የምንለው? ሴቶችም ወንዶችም ስላሉ ብንል አንትሙ ነው የምንለው። በወንዶች አንቀጽ ነው የምንጠቀመው ሴትና ወንዶች ባሉበት ብለናል። ከዚያ ውጪ በቁጥር ስንከፍል ደግሞ ለብዙና ለነጠላ የሚጠቅሙ ይሄም አነ፣ አንተ፣ አንቲ፣ ውእቱ፣ ይእቲ እነዚህ አሁን የጠራኋቸው ነጠላ ናቸው። እኔ፣ አንተ፣ አንቺ፣ እሱ፣ እሷ እነዚህ አምስቱ ለነጠላ ቁጥር ናቸው። ከዚያ ውጭ ግን ንሕነ፣ አንትሙ፣ አንትን፣ ውእቶሙ፣ ውእቶን የሚሉት ደግሞ እነዚህ እኛ፣ እናንተ፣ ለወንዶችም ለሴቶችም ማለት ነው። እነሱ፣ እነዚህ ደግሞ ለብዙ የሚያገለግሉ ናቸው ብለናል። ከዚያ ውጪ በመደብ ወይም በማዕረግ ስንከፍላቸው ደግሞ አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ ብለናል። ስለዚህ ዘቀዳማዊ ማዕረግ የሚባሉት አነና ንሕነ ብለናል ናቸው ብለናል። ካልአይ ማዕረግ ሁለተኛ መደብ አንተ፣ አንትሙ፣ አንቲ፣ አንትን፣ እኔ፣ እኛ፣ ማነው አንተ፣ እናንተ፣ አንቺ፣ እናንተ የሚሉት ናቸው። ሶስተኛ መደብ የሚባሉት ደግሞ አራቱ እሱ፣ እሷ፣ እነሱ የሚሉት ማለት ናቸው። እነዚህ በማዕረግ ቀዳማዊ ማዕረግ፣ ካልአይ ማዕረግ፣ ሳልሳይ ማዕረግ የምንላቸው እንደሆኑ ተመልክተናል ማለት ነው። ሌላው መርሃያን ላይ ማየት ያለብን እነዚህ መርሃያን የተለያየ ጥቅም አላቸው። መርሃያንን አነ፣ እኔ፣ ንሕነ፣ እኛ እያለን ብቻ መሸምደድ ሳይሆን ለምንድን ነው የሚጠቅሙን ብለን ስንጠይቅ አገልግሎት አላቸው። የመጀመሪያው የተውላጠ ስም ወይም የስም ምትክ ሆነው ያገለግላሉ። ተውላጠ ስም፣ ተውላጠ ስም ማለት የስም ምትክ ማለት ነው። ቅድም እንዳልነው መጠሪያ፣ እኔ መጠሪያ አለኝ፣ ይሄ ስልክ መጠሪያ አለው፣ የሆነ እንስሳም መጠሪያ አለው። መጠሪያ ሲባል የሆነ በቃ ያን ስም ለይተን የምናውቅበት መጠሪያ አለው። ያንን ትተን እንደ ጾታው፣ እንደ ብዛቱ፣ እንደ ቅርበት፣ እንደ ርቀቱ አይተን እንጠቀመዋለን። ለምሳሌ ሴትዮ መጣች ወይም አልማዝ መጣች። አልማዝ መጣች ካልኩ አልማዝ አሁን ሴት ናት። ስለዚህ መጣች የሚለውም ደግሞ ሩቅ የሆነ በሶስተኛ መደብ እንደተናገርን ይታወቃል። አልማዝ የሚለውን ስለዚህ ይእቲ በሚል ከሩቅ ነጠላ ቁጥር ለሴት ይእቲ ስለሆነች ይእቲ እንጠቀማለን። ስለዚህ እንደዚህ እያለን ጾታውን ቁጥሩን አመጣጥነን መራሕያንን እንደ ስም ምትክ፣ አዎ እግዚአብሔር ያውቃል ልል እችላለሁ። አይ እሱን እንግዲህ እግዚአብሔር ያውቃል ልል እችላለሁ። እሱ ያውቃል ብዬም ውእቱ የአምር ልል እችላለሁ። እግዚአብሔር የአምር ማለት ነው። ውእቱ የአምር ስንል እግዚአብሔር የሚለውን ስም ውእቱ በሚል ስተካው ማለት ነው። ይህ ተውላጠ ስም ሆኖ ይባላል መራሕያን። ስለዚህ መራሕያን ንሕነ በሚለው ውስጥ እኛ፣ እኔና እናንተ ልንሆን እንችላለን። ሌሎችም እኛ የሚባል ስም ውስጥ የሆኑ መጠሪያ ያላቸው ይተኩበታል። አንተ ስንል ደግሞ አንተ የተባለ አንድ ወንድ ሰው ሊሆን ይችላል፣ ምንም ሊሆን ይችላል፣ ይተካል። እሷ ባልንበት ደግሞ ሴት፣ አንዲት ሴት የሆነች በሩቅ መደብ የምትጠራ ወይም በሴት ጾታ የምትጠራ ድመት ልትሆን ትችላለች፣ ላም ልትሆን ትችላለች። የሆነች ትንሽዬ በሴት አንቀጽ የምትጠራ ነገር ልትሆን ትችላለች። ስለዚህ እሷ ብለን እንላለን መጠሪያዋን ትተን ማለት ነው። እንደዚህ እያደረግን ስለዚህ መራሕያንን ተውላጠ ስም ወይም የስም ምትክ አድርገን እንጠቀምባቸዋለን። በዚህ ጊዜ አብሯቸው ምን ያስፈልጋል? ግስ። ስለዚህ ውእቱ ብለን መጽአ ስንል መጽአ ግስ ነው። ስለዚህ ከስም ጋር ግስ ስለሚያስፈልግ እንደዚህ እያደረግን ከግሶች በፊት ከተጠቀምንበት ከግሶች በፊት እነዚህ መራሕያን ከመጡ ተውላጠ ስም ወይም የስም ምትክ ሆነው ነው ያገለገሉት ማለት ነው። ሌላው እንደ ነባር አንቀጽ ያገለግላሉ ብለናል። ነባር አንቀጽ፣ አንቀጽ ማለት እንግዲህ በዚህ ግስ ማለት ነው። አጭሩ በግዕዝ ቋንቋ አንቀጽ ማለት ግስ ማለት ነው። አንቀጽ የአረፍተ ነገር መቋጫ ነው። እነዚህን አረፍተ ነገርን ሊቋጩ የሚችሉ ግሶችን ከመጽሐፈ ግስ እናገኛቸዋለን። እነዚህም ግሶች ይረባሉ። በመራሕያን፣ በቀዳማይ፣ በካልአይ፣ በሳልሳይ እያሉ በዝርዝር በመደበኛ እያሉ ይረባሉ። ነገር ግን መርባት መራባት የማይችሉ እንደ ግስነት ግን ማሰር የሚችሉ ሲሆኑ እነዚህ መራሕያን ነባር አንቀጽ ሆነው አገለገሉ እንላለን። ወደ ሌላ መራባት የሚችሉ ራሳቸውን ቆመው ብቻ ማሰር የሚችሉ አነ ብለን ነኝ፣ ንሕነ ብለን ነን፣ አንተ ብለን ነህ፣ አንትሙ ብለን ናችሁ፣ አንቲ ብለን ነሽ፣ ውእቶን ብለን ናቸው እያልን እንጠቀማለን ማለት ነው። ውእቱ ተለይቶ ግን በሁሉም ነው ናት እያለ መተርጎም ይችላል ብለናል። ስለዚህ እሺ፣ አስተማሪ ነው ማለት ስንፈልግ መምህር ውእቱ እንላለን ማለት ነው። ቅድም ውእቱ መጽአ ካልን ውእቱ አሁን ነው አይደለም። ውእቱ ብለን ሌላ ግስ ከፊቱ ከመጣ፣ መጽአ ከመጣ እንደ ተውላጠ ስም ስለሆነ እሱ ነው ማለት ያለብን። ውእቱ መጽአ ካልን እሱ መጣ። መምህር ውእቱ ካልን ግን ከስም በኋላ ከተገኘ አስተማሪ ነው ማለት ነው። አስተማሪ ነው። አስተማሪ ነው ማለት ነው። ስለዚህ ነባር አንቀጽ ሆነው ያገለግላሉ ማለት ነው። ነባር አንቀጽ ሆነው ያገለግላሉ ማለት ነው። ከስም በኋላ ከመጡ ሌላ የነሱ ባለቤት፣ የነዚህ የመራሕያኑ ባለቤት የሚሆን ነገር አብሮ ሲመጣ ነባር አንቀጽ ሆነው አገለገሉ እንላለን ማለት ነው። ሌላው እንደ አመልካች ቅጽልም ይሆናሉ። ውእቱ እብን ብለን ያ ድንጋይ፣ ውእቱ ብእሲ ያ ሰውዬ ያለን ወይም ቅድም ቅጽል ላይ እንዳየነው አይነት ማለት ነው። በዛ እየሆኑም ያገለግላሉ። ስለዚህ መራሕያንን በነባር አንቀጽነት እንደ ማሰሪያ እንጠቀማቸዋለን። ሌላ ግስ ሳንጠቀም እንደ ተውላጠ ስምም እንደ ስም ማለት ነው። በቃ ስምን ተክተው ስም ሆነው ያገለግላሉ ማለት ነው። እኔ እኛ እኔም እንዲህ አደረኩ፣ እሱ እንዲህ አደረገ፣ ስሙን ሳንጠቅስ እያደረግን መጠቀም እንችላለን ማለት ነው። ሌላው እንደዚሁ ከመራሕያን ጋር ግሶችን በ10ሩ መራሕያን ስንቀይር ምን ምን እንደምንጨምር አይተናል። አንድ ግስ መጀመሪያ ሲገኝ፣ ከመጽሐፈ ግስ ሲገኝ ከ10ሩ መራሕያን ውእቱ በተባለው ነው። እሱ መጣ ከሆነ መጽአ ብሎ ነው የምናገኘው። መጽአ። ስለዚህ መጨረሻው ይሄ ግዕዝ ነው፣ በውእቱ የተነገረ ነው። ከዚያ ግን መጣሁ፣ መጣሽ፣ መጣችሁ እያልን ለማርባት የራሱ ሕግ አለው ብለናል። ይእቲ እሷ ለማለት ትን መጨመር እንዳለ መጽአት፣ ውእቶሙ እነሱ ከሆነ ወደ ካዕብ መቀየር መጽኡ፣ ውእቶን ከሆነ ራብዕ ማድረግ መጽአ ብለን ማንሳት፣ አነ ከሆነ ኩ መጨመር፣ አንትሙ ከሆነ ክሙ፣ አንቲ ከሆነ ኪ፣ አንተን ከሆነ ክን የሚለውን እንደምንጨምር ተመልክተናል። ስለዚህ በእንደዚህ በእንደዚህ ግሶችን እንቀይራለን። ግሶችን ስንቀይር ደግሞ ቀ፣ ነ፣ ከ፣ ገ የሚባሉ በእነዚህ በአራቱ የጨረሱ ግሶች ሲሆኑ ለየት ያለ የራሳቸው ስለዚህ እነዚህ ጎራጆች እንደሚባሉ ቀነ፣ ከገ እነዚህ ጎራጆች የሚባሉ ደግሞ በእነዚህ የጨረሱ እንትኖች ግሶች ሲቀየሩ ቅጥያዎቻቸውን አሁን ቅድም ያልናቸውን ኩ፣ ክሙ የሚሉትን የከ ዝርያዎች እያጠፉ ራሳቸውን የሚያጠብቁ እንዳሉ ለማየት ሞክረናል። ከዚያ ውጭም እንደዚሁ መጨረሻቸው የሀ የአ የሆኑ ግሶች ቅድመ መድረሻቸውን ራብዕ እያደረጉ እንደሚቀየሩ፣ ለምሳሌ መጽአ ወይም በጽሐ ካልን መጻእኩ፣ በጻሕኩ፣ ጻ ሀ ማለት ይሄ አዎ ከአ በፊት ያለውን ወደ ራብዕ እንደሚቀይሩ ለማየት ሞክረናል። ከዚያ ውጭ ስሞች፣ አገባቦች እንዴት እንደሚቀየሩ አይተናል። ለምሳሌ ስም ማለት ጸሎት ማለት ጸሎት ነው፣ ወይም ማህደር ማለት ቤት ነው። ቤቴ፣ ቤታችን፣ ቤትህ ለማለት ማህደርየ፣ ማህደርነ፣ የ፣ ነ፣ ከ፣ ኪ፣ ክሙ፣ ክን። ከዚያ ደግሞ ማህደሩ ወደ ካዕብ፣ ማህደራ ወደ ራብዕ፣ ማህደሮሙ፣ ሮሙ እንደዚህ እያደረግን እንደምንቀይር ለመመልከት ሞክረናል። ከዚሁ ጋር ተያይዞ የብዙ ስም ሲሆን እንዴት እንደሚቀየር፣ መጨረሻው ሳድስ የሆነ ከዚያ ውጭ የሆነ እያልን ለማየት ሞክረናል ማለት ነው። አገባቦችም ደግሞ ከመ፣ በእንተ፣ እስመ የሚሉት፣ እስመ አልኩኝ፣ በእንተ የመሳሰሉት ቀጥታ መራሕያን ላይ አያልፉም። ከመ እንደ ከሆነ እንደኔ ለማለት ከመ አነ አንልም ብለናል። በዚያ ፈንታ አሁን ባልናቸው ስም መዘርዘር በሚለው ላይ ከማየ፣ ከማነ እያልን፣ በእንተ ስለ ከሆነ በእንተ ማርያም ብለን ስለ ማርያም ማለት ስለቻልን ብለን በእንተ አንቲ ብለን ስለ አንቺ አይባልም። በእንቲአኪ እያልን እንዘረዝራለን ብለናል። ይሄን ይሄን ማስታወስ ይኖርባችኋል ማለት ነው። እንደዚሁም ከመራሕያን ጋር ተያይዞ ያየናቸው ሌሎች ሌሎች ነገሮች በደንብ ብትረዱ በጣም ትልቅ ክፍለ ትምህርት ነው ስለ መራሕያን ማወቅ። ከመዝ ግበሩ ወከመዝ አጽንዑ ኦሆ ኵለሄ ተዘከሩ ዘተምህርክምዎ ትምህርተ ኦሆ። በእንተዝ ለዘዮም ይአክለነ። ለእመቦ ጥያቄ ጠይቁኒ። ጥያቄ ካላችሁ ጠይቁኝ። እንግዲህ ለዛሬው ይህን ያክል ይበቃናል። ጥያቄ ካላችሁ መጠየቅ ትችላላችሁ።